የዓለም ምግብ ፕሮግራም መንግስትን ውሸታም ሲል ወረፈ። መንግስት በቅርቡ ወደ ትግራይ ምግብ እርዳታ ልኬያለሁ ቢልም የዓለም ምግብ ፕሮግራም በአንጻሩ ወደ ትግራይ ምንም የተላከ የምግብ እርዳታ የለም ብሏል። የምንመለከተው የሀገር ቤት መረጃችን ነው። ወደ ውጭ መረጃዎች ስናልፍ ደግሞ በሩሲያና ዩክሬን ጦርነት ጭንቀት ላይ የወደቀችው ግብጽ ከህንድ ጋር ስንዴ ለመግዛት ድርድር ጀምራለች። በሌላው መረጃችን ባይደን ሩሲያ በአሜሪካ ላይ የሳይበር ጥቃት ለመሰንዘር የተለያዩ አማራጮችን እየተጠቀመች ነው ብለዋል። በመጨረሻም አንድ አስገራሚ መረጃን ወደ እናንተ እናደርሳለን። ናይጄሪያውያንን ያሰጉት ወደ ድመት የሚቀየሩ መተተኞች ዓለምን ጉድ አስብለዋል። ይህንንም መረጃ ይዘነዋል። አብራችሁን እንድትቆዩ ጋበዝን። የተከበራችሁ የቀራሚ ሚዲያ ቤተሰቦች እንደተለመደው ቪዲዮን like በማድረግ እንድትጀምሩ እንጠይቃለን። ወደ መረጃዎቹ አለፍን። የተባበሩት መንግስታት የዓለም ምግብ ፕሮግራም ባለፉት ቀናት በየብስ ወደ ትግራይ የተላከ የሰብአዊ እርዳታ የለም አለ። ድርጅቱ ይህን ያለው ከቀናት በፊት የውጭ ጉዳይ ሚኒስቴር ነዳጅና ምግብ ነክ እርዳታ የጫኑ ተሽከርካሪዎች ከአፋሯ መዲና ሰመራ ወደ መቀለ ከተማ እየተጓዙ ነው ካለ በኋላ ነው። የዓለም ምግብ ፕሮግራም ለቢቢሲ እንዳስታወቀው ባለፈው ቅዳሜና እሁድ ማለትም መጋቢት 10 እና 11 መዳረሻቸውን አፋር ክልል ያደረጉ የሰብአዊ እርዳታ የጫኑ ተሽከርካሪዎች ከሰመራ መነሳታቸውን ገልጿል። የድርጅቱ ቃል አቀባይ በኢሜይል በሰጡት ምላሽ መዳረሻቸው ትግራይ ሳይሆን በአፋር ላሉ ማህበረሰቦች ነበር ብለዋል። ይሁን እንጂ ተሽከርካሪዎቹ የታሰበላቸው ስፍራ ሳይደርሱ አፋር ውስጥ እክል እንደገጠማቸውና ወደ ተነሱበት ስፍራ መድረስ ባለመቻላቸው ከነጭነታቸው በሰላም ወደ ሰመራ ተመልሰዋል ብሏል የዓለም ምግብ ፕሮግራም ቃል አቀባይ። የኢትዮጵያ ውጭ ጉዳይ ሚኒስቴር አርብ መጋቢት 9 ባወጣው መግለጫ የእርዳታ ምግብ የጫኑ 20 እንዲሁም ነዳጅ የጫኑ 3 ተሽከርካሪዎች ሐሙስ መጋቢት 8 ከአፋር ሰመራ ወደ መቀሌ እየተጓዙ ነው ብሎ ነበር። የውጭ ጉዳይ ሚኒስቴር በዚሁ መግለጫ የፌዴራሉ መንግስት የሰብአዊ እርዳታ ወደ ትግራይ ለማድረስ ገንቢ ሚና እየተጫወተ እንደሆነ ገልጾ የትግራይ ኃይሎች ግን በአፋር ክልል ላይ በከፈቱት ጥቃት የሰብአዊ እርዳታ መተላለፊያ የሆነው የአባላ መስመር በመዘጋቱ የእርዳታ አቅርቦት ስራው ተስተጓጉሏል ብሏል። የውጭ ጉዳይ ሚኒስቴር ከመጋቢት 7 ጀምሮ 17 ሰብአዊ ድርጅቶች መድኃኒት፣ የሕክምና ቁሳቁስና የምግብ አቅርቦት ወደ ትግራይ ክልል እንዲያጓጉዙ ፍቃድ አግኝተዋል ብሏል። ይህ በእንዲህ እንዳለ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድኖም ረቡዕ መጋቢት 7 በሰጡት መግለጫ ከታህሳስ 2014 ዓ.ም በኋላ ወደ ትግራይ የተላከ የምግብ እርዳታ የለም ያሉ ሲሆን ከአጠቃላይ ህዝቡ 83% የሚሆነው የምግብ ዋስትናው የተረጋገጠ አይደለም ማለታቸው ይታወሳል። የዓለም ምግብ ድርጅት ለቢቢሲ በሰጠው ምላሽ በአሁኑ ወቅት ወደ ትግራይ እየተጓጓዘ ያለ የሰብአዊ እርዳታ አለመኖሩን ገልጾ በቅርቡ ግን የፌዴራል መንግስቱና የአፋር ክልል ባለስልጣናት የሰብአዊ እርዳታ ወደ ትግራይ እንዲደርስ መፍቀዳቸው የሚበረታታ ነው ብሏል። ድርጅቱ በሰሜን ኢትዮጵያ እርዳታ ለሚያስፈልጋቸው ሰዎች የምግብ እርዳታው እንዲደርሳቸው ከፌዴራልና ከክልል ባለስልጣናት ጋር እንሰራለንም ብሏል። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ የኢትዮጵያ መንግስት የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድኖም ከሚመሩት ድርጅት መርህ በተቃራኒ ወገንተኝነት እያንጸባረቁ ነው በማለት በተደጋጋሚ ሲከሳቸው መቆየቱ ይታወሳል። የተባበሩት መንግስታት ድርጅት ከጥቂት ወራት በፊት እንዳለው ከሆነ በትግራይ ክልል ውስጥ ከ5 ሚሊዮን በላይ የሚሆነው ህዝብ የሰብአዊ እርዳታ እንደሚያስፈልገው ገልጾ ነበር። ወደ ውጭ መረጃዎች አለፍን። በሩሲያና ዩክሬን ጦርነት ጭንቀት ላይ የወደቀችው ግብጽ ከህንድ ስንዴ ልትገዛ ነው። ህንድ ግብፅን ጨምሮ ለሌሎች ሀገራት ስንዴ ልትሸጥ መሆኑን የሀገሪቱ መስሪያ ቤት አስታወቀ። ኒው ደልሂ ለካይሮ ስንዴ ለመሸጥ ማቀዷን የገለጸች ሲሆን የማጓጓዝ ስራውም እንደሚጀመር ተገልጿል። አሁን ላይ በዋናነት ስንዴን በመሸጥ የሚታወቁት ዩክሬንና ሩሲያ ጦርነት ላይ መሆናቸውን ተከትሎ ህንድ እድሉን ተጠቅማ ሽያጭ እንደምትጀምር ብሉምበርግ ዘግቧል። ሩሲያና ዩክሬን ጦርነት ላይ መሆናቸው ስንዴን የሚገዙ ሀገራትን ጭንቀት ላይ ጥሏል እየተባለ ነው። ህንድ ስንዴ ለመሸጥ ከግብጽ ባለፈም ከቻይናና ከቱርክ ጋር ንግግር ማድረግ መጀመሯም ተጠቅሷል። የሀገሪቱ ንግድ ሚኒስቴር የህንድ መንግስት ለቦስኒያ፣ ለናይጄሪያና ለኢራን ስንዴ መሸጥ ንግግር እያደረገ ነው ተብሏል። ስንዴን በማምረት በዓለም ሁለተኛ የሆነችው ህንድ እንደ አውሮፓውያን አቆጣጠር በ2020 እና 21 ከፍተኛውን የስንዴ ምርት ለባንግላዴሽ መሸጧ ተገልጿል። የህንድ መንግስት በቂ ስንዴን ለማጓጓዝ የሚያስችል አስፈላጊ የባቡር መስመር ዝግጁ መሆኑን ገልጿል። የወደብ ባለስልጣናት በበኩላቸው የኮንቴነርና የተርሚናል ቁጥር እንዲጨምር ፍላጎት አሳይተዋል። በህንድ የንግድ ሚኒስቴር የግብርናና የምግብ ውጤቶች ክፍል ስንዴውን እንዴት ማጓጓዝ ይቻላል በሚለው ጉዳይ ላይ ውይይት ማድረጉም ተሰምቷል። ባንግላዴሽ፣ ኔፓል፣ የተባበሩት አረብ ኤሚሬትስ፣ ስሪላንካ፣ የመን፣ አፍጋኒስታን፣ ኳታር፣ ኢንዶኔዥያ፣ ኦማንና ማሌዥያ ከህንድ ስንዴ የሚገዙ ሀገራት ናቸው። በሌላው መረጃችን የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ላይ በሩሲያ አማካኝነት የሚፈጸሙ የሳይበር ጥቃት ስጋቶች መጨመራቸውን የደህንነት ምርመራዎች እንደሚያሳዩ ጠቁመዋል። ፕሬዝዳንቱ ሩሲያ አሜሪካ ላይ የሳይበር ጥቃት ለመፈጸም ያሏትን አማራጮች እያጤነች ነው ያሉ ሲሆን አገራቸው ግን ይህንን ለመከላከል በእጁ ያለ ሁሉንም መንገዶች እንደምትጠቀምና ምላሽ እንደምትሰጥ ገልጸዋል። ሩሲያ ዩክሬንን ከወረረች በኋላ የተጣሉባትን በርካታ ማዕቀቦች ተከትሎ የአጸፋ እርምጃዎችን ልትወስድ እንደምትችል ባይደን ገልጸዋል። የሩሲያው የውጭ ጉዳይ ሚኒስቴር በበኩላቸው በአሜሪካና በሩሲያ መካከል ያለው የሁለትዮሽ ግንኙነት ለመበጠስ ጫፍ ላይ መሆኑን ገልጸዋል።
ፕሬዚዳንት ባይደን ትናንትና ሰኞ በሰጡት መግለጫ በሳይበር ጥቃት ዙሪያ በርካታ ነገሮች እየተከናወኑ እንደሆነና ሩሲያ ያሏትን አማራጮች በሙሉ እየሞከረች እንደሆነ ገልጸዋል። ፕሬዚዳንቱ አክለውም የአሜሪካ ትልልቅ ኩባንያዎች የዲጂታል በሮቻቸውን በአግባቡ እንዲቆልፉና ራሳቸውን በሚገባ እንዲከላከሉ አሳስበዋል። አሜሪካ በእጅጉ የምትተማመንባቸው ወሳኝ አገልግሎቶችን የምታቀርቡ ድርጅቶች የሳይበር ደህንነታችሁን የመጠበቅና የማጠናከር ኃላፊነት አለባችሁ ብለዋል ፕሬዚዳንቱ። ፕሬዚዳንቱ አክለውም እንደሚሉ ከሆነ ሩሲያ ይህንን እያደረገች ያለችው ከሁሉም አቅጣጫ የተጣለባትን ከባድ ማዕቀብ መቋቋም ባለመቻሏና ምጣኔ ሀብቷ እየደቀቀ በመሆኑ ነው። በአውሮፓውያኑ 2017 የሩሲያ መረጃ በርባሪዎች በሰነዘሩት ጥቃት በመላው ዓለም የሚገኙ በሺዎች የሚቆጠሩ የንግድ ስራዎች የከሰሩ ሲሆን በአጠቃላይ ኪሳራው እስከ 10 ቢሊዮን ዶላር ይገመታል። ምንም እንኳን ፕሬዚዳንት ባይደን በግልጽ ባይናገሩትም ምናልባት የሩሲያ የሳይበር ጥቃት ቁልፍ የአሜሪካ መሰረተ ልማቶች ላይ ያነጣጠረ ሊሆን ይችላል። ባሳለፍነው ዓመት ወንጀለኛ የመረጃ ሰርሳሪዎች አንድ የነዳጅ ማስተላለፊያ ቱቦ ስራውን እንዲያቆም ማድረጋቸውን ተከትሎ ከፍተኛ ስጋት መፈጠሩም የሚታወስ ነው። በሌላ በኩል ክሬምሊን ከዚህ በኋላ ምን አይነት አካሄድ እንደምትከተልና ምን አይነት እርምጃዎችን እንደምትወስድ መገመት ለምዕራቡ ዓለም ሀገራት ከባድ ፈተና ሆኖባቸዋል። በመጨረሻም አንድ አስገራሚ መረጃን ከወደ ናይጄሪያ እናደርሳችሁ። ናይጄሪያን ያሰጉት ወደ ድመት የሚቀየሩ መተተኞች። ቤንጋ ኤድዌን በናይጄሪያ አቢዳባ ከተማ ስል ቢላውን እንደያዘ የድምፅ ማጉያ በጎን በኩል አድርጎ እንዲሁም ሙሉ ጥቁር ለብሶ በገበያ ውስጥ ሲመላለስ ለተመለከተው በጥንት ዘመን ጠንቋዮችን የሚያድኑ ሰዎችን ነው የሚመስለው። ከሰዎች በላይ ኃይል አለው ብላችሁ የምታምኑ ከሆነ እስቲ ማስረጃ አቅርቡልኝ የሚለው መልእክቱን ሲሰሙ በርካቶች ተሰብስበው ሲያዩት ከነበረው ወዲያው ይበተናሉ። ቤንጋ ይቀጥላል። መተት ወይም ጁጁ ሆነ ማንኛውም አይነት ነገር ለሚያሳየኝ ሰው $6000 እሰጠዋለሁ በማለት በዮሩባና በእንግሊዝኛ መልእክቱን ያስተላልፋል። የ24 ዓመቱ ቤንጋ ሃይማኖት የሌለው ሲሆን በጣም በሃይማኖት በምትታወቀው ናይጄሪያ መነጋገሪያ እየሆነ ነው። በአውሮፓውያኑ 2010 በተሰራ አንድ ጥናት መሰረት ናይጄሪያ ውስጥ በርካቶች ጥንታዊ የአፍሪካ እምነቶችን ከክርስትናም ሆነ ከእስልምና ጋር በማጣመር ነው ጎን ለጎን የሚያስኬዷቸው። በርካቶችም አንዳንድ ሰዎች ከፈለጉ ወደ ድመትነት መቀየር እንደሚችሉ፣ ማንኛውም ስልና ሹል ነገር እንዳይጎዳቸው ማድረግ እንደሚችሉ፣ እንዲሁም ድንገት ከእንስራ ውስጥ ገንዘብ ማፍለቅ እንደሚችሉ ያምናሉ። ታዲያ እነዚህ እምነቶች ባልተማሩ ሰዎች ብቻ አይደለም የሚዘወተሩት፣ አሉ የተባሉ ምሁራንም ጭምር በመሰል ተግባራት ውስጥ ሲሳተፉ መመልከት የተለመደ ነው። ዶክተር ኦላላይ ካዮዴ በአቢዳን ዩኒቨርሲቲ አገር በቀል የአፍሪካ እምነቶችን የሚያስተምሩ ሲሆን ከቢቢሲ ጋር ባደረጉ ቆይታ ገንዘብ ለማግኘት የሚከናወነው ስነ ስርዓት የሰዎችን የሰውነት ክፍሎች ከወሳኝ ሃይማኖታዊ ቁሶች ጋር በመቀላቀል ነው የሚካሄደው ብለዋል። የናይጄሪያ ገንዘብ ላይ ያሉት ምልክቶችና ጽሑፎችን ለማግኘት ደግሞ እንስራ ውስጥ የሚፈለገው የገንዘብ ኖት ይጨምራል ሲሉ ያስረዳሉ። በጥንታዊ የአፍሪካ እምነቶች ውስጥ ሰዎች ሲያሻቸው ወደ ድመትነት አሊያም በድንገት መጥፋትና መከሰት ይችላሉ። ምናልባት ይሄ የማይሆን ነገር ሊመስል ይችላል፣ ነገር ግን ሁሉም እውነት ነው ሲሉ ዶክተር ኦላዬ ይናገራሉ። መሰል እምነቶች በተለይ ደግሞ ከእንስራ ውስጥ ገንዘብ ለማፍለቅ የሰዎችን የሰውነት ክፍሎች መጠቀም በቅርብ ጊዜያት በርካታ ሰዎች ጭካኔ በተሞላበት መልኩ እንዲገደሉ ምክንያት እየሆኑ ነው። በዚህ ደግሞ አብዛኛውን ጊዜ ተጠቂ የሚሆኑት ትዳር የሌላቸው ሰዎች ናቸው። ቤንጋ በሄደበት ሁሉ እንዲሁም ትዊተር በተሰኘው ማህበራዊ ሚዲያ በኩል በሚያስተላልፋቸው መልእክቶቹ የጁጁ ኃይልን ለሚያሳየው ሰው $6000 ወይም 2.5 ሚሊዮን ናይራ እንደሚሰጥ ቃል ይገባል። ቢላ ይዤ የምዞረው ጁጁ ከማንኛውም ጉዳት ይጠብቀኛል ብለው ለሚያስቡ ሰዎች ነው። እውነት ከሆነ በተግባር እንዲያሳዩኝ እፈልጋለሁ ይላል። ናይጄሪያ ውስጥ ከሰዎች በላይ ናቸው ተብሎ የሚታሰቡ እምነቶችና ስርዓቶች መኖርን መጠራጠር እንደ ትልቅ ኃጢአት የሚቆጠር ጉዳይ ነው። ቤንጋ በየገበያው እየዞረ እስቲ እምነታችሁ እውነት ከሆነ በተግባር አሳዩኝ እያለ ሲጮህ ራሱን ትልቅ አደጋ ውስጥ ጥሎ ነው። በየትኛውም ሰዓት ሃይማኖትን በማንቋሸሽ በሚል በቁጥጥር ስር ሊውል አሊያም የደቦ ጥቃት ሊደርስበት ይችላል። ምን ማለቱ ነው? ጁጁ በትክክል ይሰራል የሚል ግለሰብ ባጠገቡ አለፈ። ይህ ግለሰብ ምትሃታዊ ጥበቃ እንደሚያደርግ የሚታመንበት ጥቁር ቁስ በኪሱ የያዘ ሲሆን በሰዎች ፊት ቀርቦ ግን በትክክል ይሰራል ወይስ አይሰራም የሚለውን ለማሳየት ፈቃደኛ አልነበረም። $6000 እንኳን አላጓጓውም። ምንም እንኳን አብዛኛው ናይጄሪያዊ በሃይማኖት ደረጃ ክርስትናና እስልምና እምነቶችን የሚከተል ቢሆንም ጥንታዊ የአፍሪካ እምነቶችም ትልቅ ቦታ አላቸው። የሃይማኖት መሪዎች በተደጋጋሚ ይህ ተግባር የእርኩስ መንፈስ እንደሆነ በመግለጽ ተከታዮቻቸውን ቢገስጹም እምነቶቹ ግን ስር የሰደዱ ናቸው። በርካታ የናይጄሪያ ፓስተሮችና ሃይማኖታዊ መሪዎች እንዲሁም በእስልምናው ደግሞ ኢማሞች ከመሰል እርኩስ መንፈስ የሚጠብቅ ኃይል እንዳላቸው በመግለጽ በርካታ ተከታዮችን ማፍራት ችለዋል። ቤንጋ በሄደበት ሁሉ የሰዎችን ትኩረት ለመሳብ ብሎ ይህንን እንደሚያደርግ በማሰብ በርካቶች ትኩረት አይሰጡትም። ነገር ግን በቅርቡ ጭካኔ በተሞላበት መንገድ የሰዎች አካላት ጎድለው አይናቸው የተጎለጎለ አስከሬኖችን ለተመለከተ ሰው ችግሩ እየተባባሰ ስለመሆኑ ማሳያ ነው። ባሳለፍነው ወር ሶስት ሰዎች አንዲትን የ17 ዓመት ታዳጊ በመግደል የሰውነት ክፍሎቿን ገንዘብ ከእንስራ ለማፍለቅ የሚደረገውን ስነ ስርዓት ላይ መዋላቸው የሚታወስ ነው። ፖሊስ በቁጥጥር ስር ከዋሉ በኋላ ለፍርድ ቤት ሲያስረዱ ወንጀሉን መፈጸማቸውን በማመን ሀብታም ለመሆን አስበው እንደሆነ ገልጸው ነበር። የዚችን ታዳጊ መገደል ተከትሎ የናይጄሪያ ሕግ አውጪዎች በጁጁ ዙሪያ በርካታ ክርክሮችን ያደረጉ ሲሆን እንደውም ሃይማኖታዊ ስነ ስርዓቶችን በተመለከተ የአስቸኳይ ጊዜ አዋጅ ተግባራዊ ይሁን የሚል ሀሳብም ቀርቦ ነበር።
በሌላ በኩል የናይጄሪያ የመረጃ ሚኒስቴር መሐመድ ደግሞ ኖሊውድ የተባለው የናይጄሪያ ፊልም ችግሩን እያባባሰው እንደሆነ ገልጸዋል። እሳቸው እንደሚሉት ታዳጊዎችና ሕጻናት በፊልሞቹ ላይ የሚመለከቱትን ነገር እውነት አድርገው የመቀበላቸው ዕድል ከፍተኛ ነው። በአንጻሩ ግን ሚኒስቴሩ ተሳስተዋል፣ የእኛን አዝናኝና አስተማሪ ነገር የመፍጠር መሰረታዊ መብታችንን የሚጋፋ ነው ሲሉ ፊልም ሰሪዎቹ ለቢቢሲ ገልጸዋል። አክሎም ቤተሰቦች፣ ማህበረሰቡ፣ ሃይማኖታዊ መሪዎችና የአገር ሽማግሌዎች እንዲሁም ፖለቲከኞች ኃላፊነታቸውን በአግባቡ ባለመወጣታቸው የተፈጠረን ችግር በእኛ ላይ ማሳበብ ተገቢ አይደለም ይላል። ናይጄሪያ ውስጥ አሁን ላይ በርካቶች በዚህ ጉዳይ ላይ መነጋገር መጀመራቸው ግልጽ ቢሆንም ገና ብዙ የሚቀሩ ነገሮች መኖራቸው አያጠራጥርም። ቤንጋ እንደሚለው የናይጄሪያ መንግስት ከታች ጀምሮ ባሉ ትምህርት ቤቶች ድረስ በመውረድ ይህንን ችግር ማስተካከል አለበት። ክቡራትና ክቡራን፣ መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መረጃዎቹ ከተመቿችሁ like በማድረግ እንዲሁም ቻናሉን subscribe እና የደውል ምልክቷን በመጫን እንድታበረታቱንና ከኛ ጋር በቤተሰብነት እንድትቆዩ እንጠይቃለን። በያላችሁበት ሰናይ ጊዜ።